ውድና የተከበራችሁ ጓደኞቼ እንዴት ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ባጠር ባለች ቪዲዮ መጥቻለሁኝ። ቪዲዮዬን ደግሞ ላመሰግናችሁ ነው። ያው አንዳንዴ ማመስገን ምናምን አልለመድንም። ኢትዮጵያዊነታችን እንብላ እንጠጣ ነው። ምስጋና ግን ብዙም ይቀረናል። እናም እኔም ለምሰጡኝ subscribe፣ ለምሰጡኝ አስተያየት፣ ለምሰጡኝ comment እንዲሁም ደግሞ ቪዲዮዬን ስለምታዩልኝ አመሰግናችኋለሁኝ። ያው በዚህ ቻናል እንደምታውቁት አጫጭር ግጥሞች ስለ ሀገር፣ ስለ ናፍቆት፣ ስለ ስደት ሁለገብ ቻናል ነው። ስለ ግጥሞች ብቻ ነው የማቀርበው። ከዚያ ውጭ ብዙም ብቻ የራሴ የሆኑትን ስራዎች ነው የማቀርበው። ስለዚህ subscribe ስለምታደርጉኝ፣ የማታደርጉ ደግሞ subscribe አድርጉኝ። ቪዲዮ አይታችሁ ስጨርሱ ደግሞ like በማድረግ ቤተሰብ ይሁኑ እያልኩኝ እናም ሁላችሁንም በጣም ነው የማመሰግነው። ማለት ያው ብዙም subscribe ን ባይኖረኝም ግን ያላችሁኝን አመሰግናችኋለሁ ማለት ነው። ዛሬም ያው እንዳልኳችሁ ላመሰግናችሁ ነው። ከዚያም በመቀጠል አንድ ቆንጆ ግጥም ስለ አባትነትን የሚያወሳ ምርጥ ግጥም ቪዲዮ ሰርቼላችኋለሁ። እሱን አቀርብላችኋለሁኝ። ያው ሁላችንም አባታችን እንወዳለን፣ ግን መጥፎ አባቶችም እንዳሉ መልካም አባቶች አሉ። አንዳንዴ ሀብታም አባትና ድሃ አባት አለ። አባትን በሁለት አያቸዋለሁ፣ ማለት በሁለት ነው የማያቸው፣ እናትንም አባትንም። በድህነት ውስጥ የሚያሳድጉን አባቶች አሉ። በድሮትና በመሞላቀቅ ያው ሀብታም አባቶችም አሉ፣ ድሃ አባቶችም አሉ። እና ለእኔ ድሃ አባቶች ለእኔ በጣም ቃላት ያጥረኛል ስለ እነሱና ስለዚህ ስለ አባት ወይም ስለ አባቴ የጻፉት ግጥም አለ፣ እሱን አቀርብላችኋለሁ። በመቀጠልም ስለዚህ ቪዲዮ አይነታችሁ ከወደዳችሁ like አድርጉት። አዲስ ከሆናችሁ ደግሞ subscribe በማድረግ በዚህ ቻናል የተለያዩ የራሴን ስራዎች አቀርብላችኋለሁ። አመሰግናለሁ። ውቅያኖስ ነህ አንተ፣ የአባትነት ፍቅርህ ቢቀዳ የማያልቅ አይደለህም አንተ። ይህ ግዙፍ ውቅያኖስ ሲያሻው የሚጎድል ሲያሻው የሚሞላ የለም የለም አባት፣ አንተማ ፀሐይ ነህ። አንድ ሁነ ሳለ ለዓለም የምታበራ የከዋክብት አውራ አንተ እኮ ፀሐይ ነህ። ኧረ አባት አለም ፀሐይማ አይደለህም። ፀሐይማ ጠዋት በምስራቅ ብቅ ብላ ብርሃኗን ስትረጭ ውላ ትገባለች ወደ ቤቷ። አንተማ ጠፍር ነህ ያለ ምሰሶ የቆምክ የለም የለም። በቃሉ የቆመ ሰማይ ለካ በቃል ይፈርሳል። አንተማ ምድር ነህ ቢዘሩብህ የማትበክን ቢረግጡህ የማትሰረች አይሆንም ለካስ መሬት ትናዳለች። ሰማዩ ምድር ምድሩ ሰማይ የሆነለት አንተማ ሽፋኑ የተቀደደ ባለ እልፍ ምዕራፍ ባለ እልፍ ታሪክ ግዙፍ መጽሐፍ ነህ ያልተተረከልህ ያልተዘመረልህ ሽፋኑ ያደፈ ውስጡ ያልነጠፈ ባንተ እርጅና ወጣትነት የሚያቀና ለካ የኔ መስታወት ነህ። የኔን ብሩህ መልኬን ባንተ እርጅና ያየሁ ይኸው እኖራለሁ። በተሸበሸበው ገላ ውበትህን በእኔ ውበት የማይበት በሰጠኸኝ ገጠ ብሩህ ወጣትነትህን የማይብህ የኔ ባንተ ውበት እንዳጌጥኩኝ ዘንግቼ ልጄ ወዳጄ ብለህ ግንባሬን የሳምከኝ ዕለት ምንሽ ነበር ሲሉኝ ያኔ አባቴ ነው እንዳልልህ አሳፍሮኝ ቅዳጁ ልብስህ የሩቅ ዘመን ነው ብዬ ነበር። አባት አለም ይቅር በለኝ ተራቁተህ ያለበስከኝ ዝቅ ብለህ ከፍ ያረከኝ የኔ ማማር ባንተ ነበር።